ሂድ ውጣልኝ።
ሩት እየጎዳሽ ነው።
ውጣልኝ፣ የራስ ጉዳይ።
አለ እያጋባሽ ነው።
ማለት ነው። አንተ ደግሞ ዳኒ ተብዬው እዛ እውነት አለኝ የምትል እውነቱን አውጣና ገናግነን እዛ እውነት ካለክ እውነቱን አውጣ። ዝም ብለህ እሷንም እብድብዳው ታስታውቃላችሁ። አንተና ሩታ በአስተያየታችሁ ፍቅር እንዳለባችሁ በፊት ታስታውቃላችሁ። እሷም አንተ ጋርም የሆነ ነገር እንዳለ ይነበባል፣ ይታወቃል። ግን እውነት አውጣን እውነት አውጣን ነው አትበል። በቃ እውነቱን አውጣና በቃ ገላግነን። ልጅቷንም አታጨናንቃት፣ ልጁንም እብድብድ አታጫውተው። እንዴ አብርሽንም ጫካ ነጫካ አታራሩጥብን፣ ሩታንም ሰላሟን አትንሳት። እንዴ እውነት አለኝ እውነት አለኝ እውነት አለኝ። እውነቱን ብታወጡ አንቺም ታፍሪያለሽ፣ አንቺም ታፍሪያለሽ፣ አንቺም ታፍሪያለሽ፣ አንቺም ታፍሪያለሽ። እውነቱን ንገረን ዳኒ፣ እውነቱ ማጋ እንዳለ እንወቅ። እኔ ባላገባት አብርሽ ነበር የሚያገባት። በቃ ፌን ያረጋል፣ ፌን አረገ በቃ ታስታውቃል።
እኔ ቀን ሳለቅስ ለምንድን ነው የምታለቅሽው ብላችሁ ብዙዎቻችሁ በ comment ሰዳደባችሁኝ። ይኸው ጭራሽ የተከበረውን የአብርሽ ቤት ዳኒ አበባ ይዞ ጭራሽ የተከበረውን የባለትዳር ቤት የአብርሽን ቤት ዳኒ ደፍሮታል። Guys፣ ዝም ልንል አይገባም። እውነት እኔ በጣም ተናድጄ ተቃጥዬ ነው የመጣሁት ዛሬ፣ ተቃጥዬ ተቃጥዬ ነው የመጣሁት። እንዴት የአብርሽን ቤት ይደፈራል? ሩታ፣ ለዚህ ሁሉ የምትጠየቂው አንቺ ነሽ፣ አንቺ ነሽ። እንዴት አበባ ሊሰጥሽ እንዴት ቤትሽ ድረስ ይመጣል? እንዴት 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 እንዴት! ወይኔ እጄን ጠረጴዛው መመኝ ስደበድብ፣ እንዴት ቤትሽ ድረስ ይመጣል አበባ ሊሰጥሽ? ይሄ ተገቢ ነው? ይኸው የሩታ አክስት እውነቱን አፍርጠዋለች፣ አፍርጠዋለች። አይናችሁ ላይ ያለ ይታያል፣ ይወድሻል፣ ያፈቅርሻል ዳኒ ብላ ተናግራለች። ከዚህ በፊት ነበረ አይንሽ ላይ ይቻለሁ ብላለች። ምክንያቱም አክስትሽ ናት፣ ያሳደገችሽ አክስትሽ ናት። ሰው ሲነካሽ የምትናገር አክስትሽ ናት። መግቢያ ላይ ለቅቄዋለሁ፣ ሙሉን አዳምጡት። ለማንኛውም ማለት ነው። እና እንዴት የባለትዳር ቤት፣ የተከበረ የባለትዳር ቤት ገብቶ ዳኒ እንዴት አልወጣም ይላል? ለዚያ በቃሹ አንቺ ነሽ። ከዚህ በፊትም አብሬሽ ሳይኖር እየገባ ነበር ማለት ነው ዳኒ እንጂ ቤትሽን አሁን ካሜራ ስለደቀነ ደንግጠሽ ማን አሳየ ካልሽ እንጂ ራስሽ ነሽ location ልከሽለት እንዲመጣ ያደረግሽውና አብርሽ አንድ ነገር ቢሆን ሩታ አንቺን አንለቅሽም። አንቺ ነሽ ተጠያቂው፣ አንቺ ነሽ የምትጠየቂው። ከዚህ በፊት ከፍቅር ጋር ሲጣላ ታውቂያለሽ፣ ምን ያክል ስቃይ መከራ እንደደረሰበት ታውቂያለሽ። ከብዙ ሴቶች ጋር ተለያይቷል አብርሽ። ከብዙ ሴቶች ጋር ፍቅር ጀምሮ ተለያይቷል። ምክንያቱም ደግሞ ካሜራ ያላያቸው ብዙ ሴቶች አሉ፣ እሱም ተናግሯል። አሁን ደግሞ አንቺ በዚህ ደረጃ ኧረ ያሳፍራል guys። ኧረ ወገን ወዴት እየሄድን ነው? እንዴት ነው የባለትዳር ቤት የሚደፈረው? እንዴት ነው የአብርሽ ሸበላው ቤት የሚደፈረው? ዳኒ ሮያል አበባ ይዞ እንዴት ነው የሚሄደው? እኔማ ትላንት ጀምሮ እውነቴን ነው እንደዋዝኛለሁ። እንዴት እንዴት እንደዚህ ይሆናል? ቆይ እንዲህ እኛ እኮ አብርሽን ስለምንወደው ነው። ሲያጠፋ ብንቆጣውም ግን ሰው ሲበድለው ማየት አንፈልግም። እናንተ ስትበድሉት ማየት አንፈልግም። ሩታ፣ አብርሽ አንድ ነገር ልንገርሽ፣ አዳምጪኝ። ሩታ፣ አብርሽ ለአንቺ ብዙ ዋጋ ከፍሏል። ቀንም ተናግሬያለሁ። ተሰዶልሻል። ስደት ወጥቷል በአንቺ ምክንያት። በአንቺ ምክንያት ብዙ ነገር ተብሏል። በአንቺ ምክንያት እህትሽ ሰድበዋለች። ከእህትሽ ጋር ተሰዳድቧል። በአንቺ ምክንያት ከእናትሽ ጋር ተወቃቅሷል፣ ከአባትሽ ጋር ሽማግሌ ላክ አትላክ ስንት መከራና ስቃይ አይቶ ለዚህ ደረጃ የገነባውን ቤት አንቺ በአንድ ደቂቃ ልታፈራርሺ። ሩታ፣ አብርሽ አንድ ነገር ቢሆን ተጠያቂዋ አንቺ ነሽ። አብርሽ የሆነ ነገር ሲገጥመው አቅም የለውም፣ መቋቋም አይችልም። ስለዚህ እባክሽን ገመድ ይዞ ነው እሱ የሚሮጠው። ለነገሩ አዲስ አበባ ጫካ የለም፣ አዲስ አበባ ጫካ የለም። እንጦጦ ነው ያለው። እንጦጦ ደግሞ ሩቅ ነው። እንጦጦ ላይ ገመድ ይዞ ቢሮጥም እዛ ጥበቃዎች አሉ፣ security ዎች አሉ፣ መሳሪያ የታጠቁ፣ አደጋ ነው። ስለዚህ እኔ አብርሽ ራስክን ጠብቅ። እኔ ዳኒን በጣም ነው የፈራሁት፣ በጣም ፈርቼዋለሁ። ዳኒ ግን በጣም ነው የምታሳፍረው። እንዴት የሰው ትዳር የሰው መሀል ገብተህ እንዴት እንደዚህ ታደርጋለህ? ጭራሽ ረጅም ሰዓት ነው በስልክ የምናወራው ብሏል ዳኒ ትላንትና። ዛሬም ደስተኛ አይደለሽም፣ እሱ እንደዚህ አበባ ሰጥቶሽ አያውቅም ብሏል። ኧረ ሰጥቷታል። ሁለት ጊዜ ነው አንድ ጊዜ ሰጥቷታል። ሁለቴ መሰለኝ አይቻለሁ። No፣ አንዴ ነው። አንዴ ቡታጀራ እያሉ ነው። አንዴ ትምህርት ስትማር እዛ ቡታጀራ ከአዲስ አበባ ወደ ቡታጀራ ሄዳ ከአብርሽ ጋር መኖር ስትጀምር አበባ ሰጥቷታል፣ ቡታጀራ ላይ ማለት ነው አስታውሳል። ከዛ ውጪ ድጋሚ ሰጥቷት የሚያውቅ አይመስለኝ። ግን የአበባ ችግር የለባትም ሩታ። አበባ ከሆነ ችግሯ አበባው ጣሳ ላይ ተክላ ማብቀል ትችላለች። ምንድን ነው ይናክል? ዳኒ፣ እውነት የተከበረ የባለትዳር ቤት ክቡር የሆነው የአብርሽን ቤት ስለደፈርክ ብቻ እውነት ደፍረህናል፣ ደፍረህናል።
ደፍረህናል። በህግ አምላክ፣ በህግ አምላክ ይህን ሰውዬ ተው። እኔ በእናንተ ምክንያት ምሳ መብላት አልቻልኩም። የመዳምን እቃ መስበር ነው ስራዬ። እንደገና ስራ መስራት አልቻልኩም። በቃ ይኸው ኢጃዛ ቤት ገብቻለሁ። አሁን ኢጃዛ ቤት ቁጭ ብያለሁ። እንኳን ደስ አላችሁ። እና አብርሽ በጣም እውነት በደረሰብክ ነገር እጅግ በጣም አዝኛለሁ። እባካችሁ ከጎኑ ያላችሁ ወንድሙ ኤፍሬም፣ እባክሽ ሀይሚ፣ ሙቪ የት ናችሁ? የት ናችሁ? ወንድማችሁ እንደዚህ ሲሆን እንዴት ካጠገቡ አትሆኑ? ትላንት ሆስፒታል ገብቶ ነው የወጣው፣ ግልኮስ ተሰጥቶት በዚህ ምክንያት አስቡት። ዛሬ ደግሞ ይሄ ተፈጠረ። ጭራሽ ቤቱ ድረስ አበባ ይዞ ተኳኩሎ ሱፍ ለብሶ የሚያገባ እኮ ነው የሚመስለው ዳኒ፣ አይታችሁታል? የሚያገባ እሷ ራሱ ካሜራ ስላለ እንጂ አይኗን ይዩት እንዴት እንደምታየው ሩታ አብርሽን ዳኒን እንዴት ዳኒን ትወደዋለች፣ ትወደዋለች። አብርሽን ለመጉዳት ነው እንጂ። ውዶች በጣም ይቅርታ ድምፄን ከፍ አድርጌ እየጮኩኝ የማወራው በጣም ተቃጥዬ ነው፣ በጣም ተናድጄ ነው እንጂ እኔ እንደዚህ ድምፄ አይደለም። በጣም አዝኛለሁ። የባለትዳሩ የተከበረው አስቡት፣ ሽማግሌ ልኮ በክብር በፍቅር ተመርቆ ጋቢ አልብሶ ምን ያልሰጠው ነገር አለ? ለሽምግልና አይታችኋል። ብርድ ልብስ የሆነው ሰውዬ ዛሬ በዚች ሴት ሲከዳ አያሳዝንም? አብርሽ አያሳዝንም? Guys አዝኛለሁ። ይሄ ነገር እኔ ላይ ቢሆን ብላችሁ አስቡላችሁም እና እኔም እኔ ላይ ቢሆን ብዬ አስቤያለሁ። አዝኛለሁ። ደህና ደሩልኝ። በቃ እኔ እውነት ከዚህ በላይ ምንም ማውራት አልችልም። ዳኒ ግን የስራህን ይስጥ። ለማንኛውም ልባችንን እንደምታሰብሩት የለም።